ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠረስ ቲዩብ የሚቀርበው የዘወትር ፕሮግራማችን ነው። እናም የጠረስ ቲዩብን ፕሮግራሞች፣ ዝግጅቶች like፣ share በማድረግ ለሌሎች እንድታጋሩ፣ subscribe ያላደረጋችሁ ወገኖች subscribe እንድታደርጉ፣ ብሎም ከስር ባለው የ GoFundMe account link በመግባት ጠረስ ቲዩብን እንድታበረታቱ፣ እንድታግዙ እጠይቃለሁ። ይህም ብዬ ወደ ዛሬው መርሃ ግብር ሲሸጋገር እንግዲህ በአማራ ክልል ከፍተኛ ተጋድሎ እየተካሄደ ነው እና በዛሬው ዕለትም በቁጥጥር ስር የዋሉ በርካታ ዞኖችና ቀበሌዎች አሉ። በሱ ጉዳይ ላይ መረጃ የማደርሳችሁ ይሆናል። ፋኖ እያደረገው ባለው ተጋድሎ ዙሪያ መረጃ የማደርስ ይሆናል። ከዚህ ባለፈም አሁን የአማራ ፋኖ እያካሄደው ባለው ትግል ዙሪያ ያሉኝን አስተያየቶች ከበርካታ መረጃዎች ጋር ወደ እናንተ የማደርስ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንዲቆዩ ጋብዛለሁ። ይህም ብዬ ወደ መጀመሪያው ፕሮግራም ስሸጋገር በፓሪስ እየተካሄደ ባለው የዓለም አትሌቲክስ ሻምፒዮና የሚል መረጃ ላደርሳችሁ። እንዲህ እንዳደርሳችሁ ስለ ዓለም አትሌቲክስ ሻምፒዮና ላውራ አላደርገውም። ይህንን የምታደርጉም አማራዎች ልቦናችሁ፣ ሕሊናችሁ ሊወቅሳችሁ ይገባል። የአዲስ አበባ ልጆች ስለ አትሌቲክስ የምታወሩ በእውነቱ በዚህ ሰዓት ላይ በዘረኛዋ አትሌት ደራርቱ ቱሉ የሚመራው ፌዴሬሽን የኢትዮጵያ ባንዲራም ሆነ አገራዊ ስሜት የማይገባው አትሌት ፓሪስ ላይ ሩጦ በሚያመጣው ሜዳሊያ የምትፈነጥዙ ወገኖች በጣም ታሳዝናላችሁ። ኢትዮጵያ ያለችበትን መረዳት አለመቻላችሁን፣ ወገናችሁ ያለበትን ሁኔታ መረዳት አለመቻላችሁን የሚያመላክት ነውና ልታፍሩ ይገባል። Especially አማራዎች በአሁኑ ሰዓት ላይ ኦሮምኛ ተናጋሪ በሆኑ ወታደሮች ክልላችን ተወሮ ሕዝባችን እንደ ጉድ እያለቀሰ ነው። እንባውም ደሙም እየፈሰሰ ያለበት ሁኔታ ነው ያለው። ይህ በሆነበት ሁኔታ ክልላችን በአፋን ኦሮሞ ተናጋሪ ወታደሮች በተወረረበት ሁኔታ ኦሮሞ ፌዴሬሽን የሚመራው አትሌቲክስ ላይ እከሌ ወርቅ አመጣ እያሉ መፈንጠዝ የወገንን እንባና ደም እንደመጠጣት የሚቆጠር ነው። Plus to that የጠላትን ድግስ ላይ እንደመታደም የሚቆጠር ነው። የኦሮሞ elite አትሌት በለው whatever፣ አማራ ክልል ላይ እንግዲህ ኦሮምኛ ብቻ የሚናገር መከላከያ ተልኮ በርካታ ውድመት እየፈጸመ ነው። ይህ ሁሉ ሰብአዊና ቁሳዊ ውድመት እየተፈጸመ ግን አንድም አትሌት፣ አንድም elite ድምፅ ሲሆን ተሰምቶ አይታወቅም። እና ወገኖቼ እያለቀሱ እያነቡ ባሉበት ሁኔታ በደራርቱ ቱሉ የሚመራ አትሌት አሸነፈ ብዬ ልደሰት አይቻለኝም፣ በፍጹም አይቻለኝም። Even ደራርቱ ቱሉ እንግዲህ ትናንትና ትግራይ ላይ ጦርነት በሚካሄድበት ሰዓት ሚዲያውንም መድረኩንም ስታጨናንቀው ነበረ። አሁንማ አማራ ክልል ላይ በሚካሄደው ጦርነት ላይ ድጋፏን እየገለጸች ነው። በዝምታዋ አማካኝነት መንግስት በጥፋቱ ይቀጥል ዘንድ እያበረታታች ነው። ስለዚህ ኢትዮጵያውያን በጋራ ተነጋግረን የጋራችንን ሀገር እስክንገነባ ድረስ፣ አማራ ክልል ላይ የተፈጸመው ወረራ እስኪቀለበስ ድረስ እንደ ሀገር በሚፈጸሙ ነገሮች ላይ አይደለም ብሔርተኛ ዘረኛ አትሌቲክስና ፌዴሬሽን በሚያመጣው ሜዳሊያ በፍጹም ልደሰት አልችልም። ይሄ የኔ አቋም ነው። ሌሎቻችሁም ብትሆኑ ኢትዮጵያ ያለችበትን ሁኔታ ብትመለከቱ ጥሩ ነው። አሁን ላይ ሁሉም የኦሮሞ elite የስራ ክፍፍል አድርጎ ከመንግስቱ ጋር ተቧድኖ ሀገራችንን አፍርሶ የራሱን ሀገር እየገነባ ያለበት ሁኔታ ነው ያለው። ኢትዮጵያ የተባለችን ሀገር አፍርሶ አማራ ክልልን እኮ አፍርሰውታል። ያልፈረስን ይመስላችኋል እንዴ? አፍርሰውናል። ኦሮሞዎች አፍርሰውናል። ፋኖ ታግሎ በአጥንትና በደሙ ወደ አንድነት ያመጣናል ብለን ነው እንጂ ተስፋ የምናደርገው እነሱ እኮ አፍርሰውናል፣ አተራምሰውናል፣ ገለውናል። ባላቸው መሳሪያ ባላቸው ጥይት ልክ ገለውናል። ስለዚህ ይሄ በሆነበት ሁኔታ ከአዲስ አበባ እየተፈናቀልን ባለንበት ሁኔታ፣ አዲስ አበባ አትገቡም እየተባልን እየታገትን ባለንበት ሁኔታ፣ ተመለሱ እየተባልን ባለንበት ሁኔታ ትናንትና ራሱ አንድ አውቶቡስ ሙሉ ሰው ነው ገብረ ጉራቻ አካባቢ አፍነው የወሰዱት። ይህ ሁሉ የሚደረገው ደግሞ የኦሮሞ elite ግማሹ በሽፍትነት በሽፍታነት፣ ግማሹ በመንግስትነት እና በተለያዩ ዘርፎች ተቧድኖ በሚሰራው ስራ ነው።
እያደረጉት ያለው ነገር በአማራ ላይ economical ም political ም ጦርነት ከፍተውብናል። ስለዚህ በሚያደርጉት ልክ ማድረግ ባንችል እንኳ፣ ያን የምናደርግበት ለማድረግ ጊዜው ባይፈቅድልን እንኳ፣ አሁን ላይ አንድ አትሌት ሩጦ ሜዳሊያ ጠለቀ ብሎ መፈንጠስ የወገንን እንባ እንደ መጠጣት፣ ሐዘንን፣ ጥቃትን እንደ መክዳት የሚቆጠር ነው እላለሁ። ይህንም ብዬ ወደ ሁለተኛው ቤት ፕሮግራም ሲሸጋገር እንግዲህ የአማራ ፋኖ የሚያደርገው ተጋድሎ በተለያዩ አካባቢዎች ላይ ተጠናክሮ ቀጥሏል። Especially በጎንደር እየተካሄደ ያለው ትግል ከቀን ወደ ቀን እየተስፋፋ እየተጠናከረ መጥቷል። ለዚህ ምክንያቱ ደግሞ የጎንደር አማራ እስከ መጨረሻው ድረስ ታግሶ ታግሶ እስከ መጨረሻው ድረስ አብይን ሲያስታምም ከርሞ፣ አይ አንተማ በሽተኛ ሳትሆን በሽታም ጭምር ነህ በማለት ከዚህ በኋላ በክንዴ ካልሆነ በስተቀር በልምምጥ የማስከብረው ነገር የለም በማለት ወደ ትግል መግባቱ ነው። እንደምታውቁት በዘመናችን እንደ አማራ፣ especially እንደ ጎንደር አማራ በአብይ አህመድ የተከዳ ህዝብ የለም። ለዚያም ነው የአልፋሽቃን መሬት አሳልፎ ለሱዳን ሰጥቶበታል። ትናንትና በደምና በአጥንቱ ያስመለሳቸውን ታሪካዊ ግዛቶች መልሶ ለጠላት ለማስረከብ ደፋ ቀና እያለ ነው። ጠለምትን ሰጥቷል። ወልቃይት ላይ እየተንደረደረ ነው። ስለዚህ ይህ ሁኔታ ያበሳጨው የጎንደር አማራ ከፋኖ ጎን ተሰልፎ ከፍተኛ ተጋድሎ እያደረገ ነው። ከቀን ወደ ቀን ትግሉን እያጠናከረ ነው። በመሆኑም በዛሬው ዕለት በተካሄደ ዘመቻ ደብረታቦር፣ ወረታ፣ ሐሙሲት እና ንፋስ መውጫ ወይም ጋይንት በአማራ ፋኖ በጎንደር ቁጥጥር ስር ውለዋል። በተመሳሳይ መልኩ በጎጃምም የአማራ ፋኖ በጎጃም የገብርዬን የክርስቲያን ታደለን የትውልድ ስፍራ ቋሪትን ተቆጣጥሮ መፈጸም ያለበትን ኦፕሬሽን እየፈጸመ ነው እና ደብረ ታቦር ቀበሌ 4 ፖሊስ ጣቢያው ሙሉ በሙሉ ተሰባብሮ ከውስጥ ያለውን መሳሪያ ፋኖ በቁጥጥር ስር እንዳደረገ ተሰምቷል። ከተማውንም ተቆጣጥሯል። ብዙ ፎቶዎች ተልከውልኛል፣ ቪዲዮዎች ተልከውልኛል። ግን ኦፕሬሽን ባልተጠናቀቀበት ሁኔታ እነዛን ፎቶዎችና ቪዲዮዎችን መልቀቅ አልፈለግኩም እና የአሁኑ ከእስከዛሬው የሚለየው ፋኖ ከተማ ከመቆጣጠር ባለፈ በዚያ ከተማ ውስጥ መፈጸም ያለበትን ኦፕሬሽን ዘርዝሮ አቅዶ የገባ መሆኑ፣ በርካታ ኦፕሬሽኖች እየፈጸመ መሆኑን ያገኘሁት መረጃ ያመለክታል። አንድ ከተማ ሲቆጣጠር ከተማ ላይ ገብቶ እንዴት ዋላችሁ፣ እንዴት አደራችሁ ብሎ መውጣት መቆም መቻል አለበት። ስለዚህ በዛ ከተማ ውስጥ ያለ የመሳሪያ ግምጃ ቤት እና ለትግሉ የሚያስፈልጉ ልዩ ልዩ ግብአት፣ በተለይ ደግሞ የብልጽግና የብአዴን ሀብቶችን ለይቶ በመግባት እና ማከናወን ያለበትን ዘመቻ እያከናወነ መሆኑን ያገኘሁት መረጃ ያመለክታል። ከዛ ውጭ ግን ከደብረ ታቦር የተባረረው የአብይ አህመድ ታጣቂ ተራራ ላይ ሆኖ ንጹሐን ላይ በርካታ ጉዳት እያደረሰ ነው። በርካታ ንጹሐን እየጨፈጨፈ ነው። ትናንትና እንደምታስታውሱት በበጌምድር ምድር ላይ በተካሄደ ዘመቻ ጦሩን ሲመሩ የነበሩት አርበኛው ስመኛው መብራቱ፣ ከዚህ በፊት ዳንኤል ክብረት፣ ባንዳው ዳንኤል ክብረት የበጎ ሰው ሽልማት አሸናፊ ያደረጋቸውና በጣም በርካታ ዓመታት፣ ወደ 50 ዓመት ለሚጠጋ ዓመታት በመምህርነት ሲያገለግሉ የነበሩት አርበኛ ስመኘው መብራቱ መሰዋታቸው ይታወቃል። ከዛ ጋር በተያያዘም ንጹሐንም ላይ ጉዳት መድረሱ ታውቋል። ዛሬም በተመሳሳይ መልኩ ተራራ ላይ ሆኖ በከባድ መሳሪያ ወደ ንጹሐን እየተኮሰ መሆኑ ተሰምቷል እና በዚህ ጉዳይ ላይ የደረሰውን መረጃ አጠቃላይ መረጃ ባይደርሰኝም anyways ግን የአብይ አህመድ ታጣቂ ከደብረ ታቦር፣ ወረታና ጋይንት ተጠራርጎ እንዲወጣ ተደርጓል። በዚህ አካሄዱ ከቀጠለ ጎንደር በጣም በአጭር ጊዜ ውስጥ ሙሉ ዞኑን ነፃ እንደሚያወጣ ጥርጥር የለውም። በጎጃምም ዛሬ ቋሪት የአማራ ፋኖ ጎጃም ቁጥጥር ስር ውላለች። በቀጣይም እንግዲህ መጠነ ሰፊ ዘመቻ እንዳላቸው የአማራ ፋኖ በጎጃም ሲያደርገው የከረመው ዝግጅት የሚያመላክት ይመስለኛል እና ይሄ በጎንደር ላይ የተጀመረው መራር ተጋድሎ በመላው አማራ ክልል ተጠናክሮ መቀጠል አለበት። ወሎም ሸዋም አማራ ሊያሸንፍ የሚችለው በተናጠል ትግል ሳይሆን በመናበብ፣ በመተሳሰብ መጓዝ ሲችል ነው። አንድ ሰሞን ጎንደር ወደ ተጋድሎ ሲገባ ሸዋና ወሎ እያደፈጠ፣ ጎጃም ሲታገል ጎንደር ጸጥ እያለ ሊሆን አይችልም። የተናበበ ዘመቻ ከፍተን ክልላችንን እዚህ ክረምት ነፃ ካልዋጣን በቀጣይ ይከብዳል። አብይ አህመድ አሁን ላይ ብድር አግኝቷል። ድሮን የሚገዛበት፣ የድሮን ጥይት የሚገዛበት፣ ጠመንጃ የሚገዛበት ብድር አግኝቷል። መጪው ጊዜ ደግሞ የበጋ ጊዜ ነው። So በዛን ሰዓት ላይ ትግሉን ሊያከብደው ይችላል። ኦሮሚያ ላይ ጋቸና ሲርና ወይም የስርዓት ዘብ የሚል አደረጃጀት እንደ ህዝብ እየሰሩ ነው። አሁን ላይ ስልጣን ላይ ያሉት ባለስልጣናት ምንም አይነት ኃላፊነት የማይሰማቸው ተራ ዱርዬዎች፣ ውርጋጦች በመሆናቸው የተነሳ ቀጣይ እንደ ህዝብ አማራ ክልል ላይ ሊያዘምቱብን ይችላሉና አሁን ላይ ተጠናክሮ ቢያንስ ክልላችንን ነፃ ማውጣት ያስፈልጋል ማለት ፈልጋለሁኝ። ከዛ ውጭ ዛሬ ፋኖ በፈጸማቸው ኦፕሬሽን በጣም ከፍተኛ ጉዳት ማድረሱ ታውቋል። የኢትዮጵያ መከላከያ ሰራዊት እየተባለ የሚጠራው ሲጠራ የነበረው ኃይልና በአሁኑ ሰዓት የአብይ ታጣቂ የሆነው ስብስብ እንደዚህ ዘመን ተዋርዶ አያውቅም። አብይ አህመድ እጅ ላይ እንደወደቀው ሰራዊት የሚያሳዝን በኢትዮጵያ ታሪክ ተከስቶ አያውቅም። ሲሞት የሚቀብረው የለ፣ ሲቆስል የሚያሳክመው የሚያስታምመው የለ፣ ሲሰዋ የሚዘክረው የሚያስታውሰው የለ እና የሰራዊት በጣም ነው የሚያሳዝነው። ሬሽን የለው፣ ጫማ የለው፣ ልብስ የለው። በቃ አብይ ካዘመታቸው በኋላ እርግፍ አድርጎ ነው የሚረሳቸው እና ይሄ መጫወቻ የሆነ ሰራዊት ዛሬም በጎንደር እና በጎጃም ከፍተኛ የሆነ ጉዳት ማስተናገዱ ተሰምቷል። እና ይሄን የሰማው አብይ አህመድ ከኦሮሚያ ክልል ወደ አዲስ አበባ ዛሬ በርካታ ሰራዊት እያስገባ መሆኑ ታውቋል። ከሰሞኑንም በርካታ ሰራዊትና ደህንነት ወደ አማራ ክልል ለማስገባት ዝግጅት እያደረገ መሆኑ ታውቋል። ዝግጅት ከማድረግ ባለፈም አዲስ አበባ ዛሬ ገብተዋል ተብሏል። በቀጣይ ወደ አማራ ክልል ሊያዘምት እንደሚችል ከግንዛቤ ውስጥ በማስገባት ይህንን መረጃ share በማድረግ ማድረስ ያስፈልጋል። ሌላ ባህር ዳር ከተማ ቀበሌ 14 የሚኒሻ ጠርናፊ የነበረው ግለሰብ የአማራ ፋኖ በጎጃም አንደኛ ክፍለ ጦር እርምጃ እንደተወሰደበት ተሰምቷል። በወገራ ወረዳ በወርቅ ደግሞ ቀበሌም የሰሜን ጎንደር ዞን አስተዳደር ዋና ሳጅን አየልኝ ዋልዴ በአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር በቁጥጥር ስር ውሎ ወደ ካምፕ ተወስዷል። እና የአማራ ፋኖ በብአዴን ተላላኪዎችና አመራሮች ላይ እየወሰደ ያለው እርምጃ ተጠናክሮ መቀጠሉን ያገኘሁት መረጃ ያመለክታል። ይህም ብዬ በአማራ ክልል እየተካሄዱ ስላሉ የፋኖ ስልጠናዎች እና በጠቅላይ ሚኒስትሩ ስለተነገረው የድርድር ሀሳብ ዙሪያ የራሴን ምልከታ አቀርባለሁ። እና ከዚህ ጋር በተያያዘ ፋኖ ከህወሓት መማር የሚገባው ነገር አለ ብዬ አስባለሁ። እንግዲህ ሰው ከወዳጁ ብቻ ሳይሆን ከጠላቱም ይማራልና ጠላትም ብዙ ጥንካሬዎች አሉትና ብርታት አሉትና ከህወሓት ሊማራቸው ይገባል ብዬ ማስባቸው የተወሰኑ ነጥቦች አሉ። በእነሱ ጉዳይ ላይ የራሴን ሀሳብ እሰጣለሁ። አንደኛ ፋኖ ግምገማን ባህል ማድረግ ይገባዋል። እንደሚታወቀው ህወሓት በዚህ በኩል በጣም በጣም ጥሩ ልምድ ያለው ድርጅት ነው። ውስጣዊ ችግሮችን በግምገማ በሂስና ግለ ሂስ መድረክ በመፍታት ረገድ በጥንካሬ የሚገለጽ ልምድ ያለው ድርጅት ነው። ስለዚህ ፋኖም በተመሳሳይ መልኩ አሁን አሁን ትግሉ እየሄደበትን ያለበትን ሁኔታ መገምገም ያስፈልገዋል። ግምገማ ለብዙ ነገር ይጠቅማል። አንደኛ የታጋዮችን ስነ ምግባር ለማነጽ ይጠቅማል። መልካም የሆኑ ታጋዮችን ለማበረታታት፣ ጥሩ የማይሰሩትን ደግሞ ለመገሰጽ ይጠቅማል። ከዛ ውጭ ደግሞ የትግሉን መዳረሻ ግብ ግንዛቤ ለመፍጠርም በተመሳሳይ መልኩ ይጠቅማልና አሁን የት ላይ ነው ያለነው፣ ወደፊትስ የት ላይ ነው መድረስ የምንፈልገው በሚለው ጉዳይ ላይ፣ ወዴት እየሄድን ነው በሚለው አጀንዳ ዙሪያ ውይይት ማድረግ ያስፈልጋል። ግምገማ ማድረግ ያስፈልጋል። ሂስና ግለ ሂስ ማድረግ ያስፈልጋል። የሚታወቀው ህወሓት ብዙ ጊዜ ውስጣዊ ችግር ሲያጋጥመው ችግሮቹን የሚፈታው በውይይት ነው። ባለፈው እኮ ከአንድ ወር በላይ የፈጀ ጊዜ ነው ስብሰባ ሲያካሄድ የነበረው እና በፋኖም በኩል ያንን ትምህርት መውሰድ ያስፈልጋል ብዬ አስባለሁ። ሁለተኛ በትግል ጊዜ የነበረን አንድነትን ከህወሓት መውሰድ ያስፈልጋል። ታስታውሱ ከሆነ ህወሓቶች ባለፈ መልክ መላው የትግራይ ልጆች እርስ በርስ የነበራቸው መናበብ፣ መተሳሰብ እጅግ የሚያስቀና ነበር። እኔ በአዲስ አበባ ፌዴራል መስሪያ ቤት ላይ ነበር የምሰራው። እዛ ላይ የነበረ እርስ በርስ ትርኢት ሲደራረጉበት የነበረው መንገድ፣ አንዱ አንዱ ሲያጽናና፣ አንዱ ታግቶ ሲወሰድ ቤተሰቡን ሲጠይቁ የነበሩት እነሱ ናቸው እና አንድነታቸውን አጠናክረው እስከ መጨረሻው ድረስ ተፋልመዋል ጠላት። ያም ሆኖ ግን በትግራይና በአማራ ክልል እየተካሄደ ያለው ትግል ለየቅል ነው። ለምን? የትግራዩን ትግል ሲመራ የነበረው ህወሓት ነው፣ መሪ ድርጅት ነበረው። አማራ ክልል ግን በፋኖ እየተመራ ያለው ትግል ክልሉ ላይ ካለ መንግስትም ጋር ነው ውጊያው እየተካሄደ ያለው። ከፌዴራል ባለፈ ክልሉንም ከሚመራው ኃይል ጋር ነው ፋኖ እየታገለ ያለው። ክልሉን የሚመራው ኃይል ደግሞ በዋናነት ክፍፍልን፣ አለመደጋገፍን በህዝቦች መካከል የሚያሰርጽ በመሆኑ የተነሳ የፋኖ ትግሉን አንድ አድርጎ በመምራት ረገድ ትልቅ ተግዳሮት እንዳለበት መገመት አይከብድም። አማራውን በአንድ ላይ ማሰባሰብ እንደሚከብደው እርግጥ ነው። ይሁንና ህዝብን አንድ ማድረግ ቢከብድም ፋኖ ግን ይሄ ብአዴን የሚፈጽመው፣ በአማራ ላይ የሚፈጽመው በደል፣ ክፍፍል፣ ሁሉ ነገር ገብቶት ወደ ትግል ሜዳ የገባ ኃይል በመሆኑ የተነሳ ራሱን አንድ ማድረግ ሊከብደው አይገባም። ከነ ልዩነቶቹ ከነ አለመስማማቶቹ ቀስ በቀስ በውይይት እንፈታቸዋለን ብሎ ወደ አንድነት ለመምጣት ጥረት ማድረግ ያስፈልጋል። ትናንትና በህወሓት በኩል ሲታይ የነበረውን አንድነት፣ ህዝብንም አንድ በማድረግ ረገድ የነበረውን ብርታት ከዛ ትምህርት መውሰድ ያስፈልጋል። አማራን አንድ በማድረግ ረገድ ፋኖ ትልቅ ድርሻ ሊወስድ ይገባል። እሱ ቀዳሚነት አንድነቱን መስርቶ ህዝብን ማሳየት ማስተማር ይገባዋል። አንድነት ጉልበት፣ አንድነት ሀብት፣ አንድነት አሸናፊነት መሆኑን ከግምት ውስጥ በማስገባት ከተበጣጠሰ ትግል ነፃ መውጣት ይገባናል። በነገራችን ላይ እኔ ፋኖ በጎጃም አሁን ላይ ውስጡን ለማጽዳት እያደረገ ያለውን ጥረት እና ትግል አደንቃለሁ። ትናንትና ምንም እንኳ ኮሎኔል ፈንታው ከጠላት እጅ መውደቁ ያሳዝነኝም ግዴታ ወደ አንድ መምጣት ነበረበት ትግሉ። ለዛ ትግል ደግሞ እንቅፋት የሚሆኑ ኃይሎችን በማባበል ማምጣት ካልተቻለ ግዴታ በትግል ወይ ትግሉን ለቀው እንዲወጡ ማድረግ ያስፈልጋል፣ ወይ እንዲመጡ ማድረግ ያስፈልጋል። ከዛ ውጭ ግን ምህረት ያስፈልገናል። አሁን ይህን ከዚህ ጋር በተያያዘ ራስን መጠየቅ ያስፈልጋል። ይህ ሰውዬ ሂዶ ለጠላት እጁን እንዲሰጥ ያደረገው ፀጉሩን ተላይቶ በዛ ልክ ተዋርዶ አይኑን ሁሉ እንደመቱት ያስታውቃል። ደም ለብሶ አዝኛለሁ በተወሰነ መልኩ ማለት ነው። እና እንደዛ ሆኖ ስመለከት ፋኖዎች ትንሽዬ የማርያም መንገድ ቢሰጡት ኖሮ፣ የምህረት መንገድ ቢሰጡት ኖሮ እዛ ደረጃ ይደርስ ነበር የሚል ጥያቄ አንስቻለሁ። እና እንግዲህ እድል ተሰጥቶት ከነበረ ምንም ማድረግ አይቻልም። ካልተሰጠውና እገደላለሁ የሚል ስጋት ገብቶት ያንን አድርጎ ከሆነ ግን በቀጣይ ማስተካከል ማረም ያስፈልጋል እላለሁኝ። ሶስተኝነት ከህወሓት ልንማረው የሚገባው ነገር ሰብሰብ ብሎ ከመጓዝ ራስን ማቀብ ያስፈልጋል። Guys፣ በዛ ጦርነት ሰዓት ላይ ታስታውሱ ከሆነ ህወሓት እስከ ጣርማ በር ድረስ መጥቶ ነበረ። ጣርማ በር ድረስ ከመጣ በኋላ የአማራ ፋኖ፣ የአማራ ልዩ ኃይል፣ ሚኒሻውም ሁሉም ተባብሮ ባደረገው ዘመቻ፣ ከመከላከያ ሰራዊቱ ጋር በመተባበር ባደረገው ዘመቻ ወደኋላ ተመልሶ ሲሄድ፣ በሲኖትራክ በተሳቢ ተጭኖ ሲሄድ ያኔ ነው የህወሓት ጦር በዘመኑ አይቶት የማያውቀውን ውድመት ያስተናገደው። ከኋላ አብይ እየተከተለ መርዝ ነው ላያቸው ላይ አሲድ ነበር ሲደፋባቸው የነበረ። እኔ እልልታ ያዋጣው ሁኔታ ልጽፍ ስንቀሳቀስ ያንን አይቼ ነው የመጣው። ወደ ትግራይ ሲመለሱ ከኋላ ሄጄ ነበር እና በሄድኩበት ሰዓት ላይ በአማራ ላይ የደረሰውን ጉዳት ለማየት ነበር የሄድኩት ማለት ነው። ከዛ ጉዳት ባለፈ ግን እነሱ ላይ የደረሰውን ሰብአዊ ውድመት አይቼ ነው የተመለስኩት። እየተመለሱ እያለ አንድ ቦታ ላይ ሶስት ተሳቢ ሙሉ የህወሓት ታጣቂ ከእላዩ ላይ አሲድ ተደፍቶበት ተቆራርጦ ታገኙታላችሁ። ስለዚህ ምን ልል ፈልጌ ነው፣ አሁን ላይ ፋኖ እያካሄዳቸው ያሉ ስልጠናዎችም በጥንቃቄ ካልተመሩ በስተቀር ዋጋ ያስከፍሉናል። አሁን እንደምታውቁት በጎጃም እና በተለያዩ ቦታዎች ላይ የኪነ ቡድኖች፣ ኦርኬስትራዎች እየተቋቋሙ ይገኛሉ።
በዚህም መሰረት ከሰሞኑን እየወጡ ያሉ መረጃዎች ፋኖዎች ሲመረቁ፣ ሰብሰብ ብለው ሲመረቁ፣ እንዲሁም ኮንሰርት ላይ ታድመው ሲጨፍሩ፣ ሲዝናኑ የሚያሳዩ ቪዲዮዎች እየተለቀቁ ነው። በዚህ ዘመን እንደዚህ አይነት ነገር አይመከርም guys፣ አይመከርም። እንዲህ ያለንበት ዘመን የድሮን ዘመን ነው እና እንደዛ ተሰብሰብ ባልንበት ወንድሞቻችን ስጋቸው ተግሽልጦ ገላቸው ነዶ ተቃጥሎ እንዲከስሙ አንፈልግም በድሮን ጥይት። ስለዚህ ቢቀር ይሻላል፣ ቢቀር ይሻላል። እኔ ሰሞኑን እየወጡ ያሉ ቪዲዮዎች በጣም በጠጋ እንዳያመጡብን እሰጋለሁ እና ይሄንን የፋኖ መሪዎችም ይህን ጉዳይ ማስቆም ይገባቸዋል። በተለይ በተናጠል ምናምን ካልሆነ በስተቀር even በምንጓዝበት ሰዓት ላይ በተሳቢ ወይ ደግሞ በሲኖትራክ በጭነት መኪናዎች ተጭኖ ከቦታ ቦታ መንቀሳቀስ ያስከፍለው ዋጋ በጣም ከባድ ነውና መጠንቀቅ ያስፈልጋል። እና especially አሁን ላይ ከዚህ ከኦርኬስትራ እና ኪነ ቡድን ጋር ተያይዞ እየተፈጸሙ ያሉ ዳንኪራዎች፣ ጭፈራዎች ወንድሞቻችንን ዋጋ ያስከፍላሉና ቢቀር ይሻላል። አንድ ጉዳት ከደረሰ በኋላ ከዛ ጉዳት ባለፈ እኛ ላይ የሚፈጥረውን የሞራል ስብራት ከግምት ውስጥ እያስገባን እንንቀሳቀስ እና ይሄ ነገር መስተካከል አለበት። ከህወሓት ልንማረው የሚገባ ይሄ ነው። በተሳቢ ተጭነው ሲሄዱ ነው እንዳለ ረግፎ ያለቁት። ሰብሰብ ብለው በተቀመጡበት ነው እላዋቸው ላይ እየመጣ አሲድ ሲደፋባቸው የነበረው። በእንትን የተከለከለ biological weapon ሁሉ ሲጠቀም ነበረ። ስለዚህ ያ ነገር ደግሞ እኛ ላይ እንዳይፈጸም ከዛ ትምህርት መውሰድ ያስፈልጋል። ብርሃኑ ጁላ ትናንትና የተናገረውን ማስታወስ ያስፈልጋል። ስብስብ ስናገኝ እንመታለን ብሏል። እንመታለን፣ የምንምረው ኃይል የለም ብሏል። ሰብሰብ ብለው ሲሄዱ ፋኖዎች ካገኘን፣ የፋኖ መሪዎችን ካገኘን አዎ በድሮን እንመታለን፣ እኔ ጦር መሳሪያ ልመርጥልህ ነው እያለ ነው ኃላፊነት በማይጠበቅበት መልኩ ሲገላመጥ ሲያንጓጥጥ የነበረው። ስለዚህ ያ እስካሁን ድረስ የአብይን ድሮኖች ከጨዋታ ውጭ ማድረግ የቻልነው ተነጣጥለን በመጓዛችን በመሆኑ ያንን ጥበብ አጠናክሮ ማስቀጠል ያስፈልጋል። ከአንድ ቦታ ወደ አንድ ቦታ ስንሄድ በመካከላችን መኖር ያለበትን ርቀት ጠብቀን ጉዳትን በሚቀንስ መልኩ መንቀሳቀስ ያስፈልጋል እላለሁኝ። በመጨረሻ መናገር የምፈልገው ከድርድር ጋር በተያያዘ ከአብይ ጋር መደራደር ውድቀት የሚያመጣ መሆኑን መግለጽ እፈልጋለሁ። በእርግጥ አብይ የተናገረው የአማራ ፋኖን ለመከፋፈል አስቦ፣ especially አሁን ላይ እስክንድር በጣም የፕሮፓጋንዳ በተለያየ መልኩ ራሱ በፈጸመውም ጥፋት ሰለባ መሆኑን ስለተረዳ ሙሉ በሙሉ ከትግል ተሽቀንጥሮ እንዲወጣ በማሰብ የተናገረው መሆኑ ይገባኛል። እንዲያም ሆኖ ግን ፋኖ በዚህ ጉዳይ ላይ የተወሰነ የአስተሳሰብ መለዘብ ካለ ራሱን ቆም ብሎ መገምገም ያስፈልጋል እና ከህወሓትም መማር ያስፈልጋል። ህወሓት ዛሬ በታሪኩ አይቶት የማያውቀውን ለሁለት የመሰንጠቅ ጉዳት ሊያስተናግድ የቻለው አብይ ጋር ከተደራደረ በኋላ ነው። ህወሓት ከህዝብ ጋር የተለያየው እና ጊዜያዊ መንግስት አስተዳደር እና የህወሓት ተብሎ ሊከፋፈል የቻለው አብይ ጋር ከተደራደረ በኋላ ነው። ስለዚህ ህወሓት ከአብይ ጋር በመደራደሩ ያገኘውን ጥቅምና ጉዳት በአግባቡ መተንተን ያስፈልጋል። ከዚህ ባለፈ ግን እኔ አብይ ለድርድር ዝግጁ ነው ብዬ አላስብም። ለመደራደርም የሚመች ስርዓት ነው ብዬ አላስብም። ምክንያት አንደኛ የአብይ ኦነጋዊና ግላዊ አስተሳሰብ ከአማራ ጋር ይቅርና ከህወሓት ጋር አብሮ እንዲሰራ አልፈቀደለትም። በቃ ግላዊ ባህሪ ያለው አብይ ከኦነግም የወረሰው ከአስተዳደግ የወረሰው ባህሪ አለ። ያ ባህሪው ከአማራ ጋር አብሮ ለመስራት የሚፈቅድለት አይደለም። ትናንት ከነበረው ባህሪ ዛሬ የተቀየረው ነገር ምንድን ነው? አብይ ትናንትና እብሪቱ፣ ትናንት የነበረው እብሪት ዛሬም አብሮት አለ። ትናንት የነበረው ጸረ አማራ አመለካከት አሁንም ተጠናክሮ ቀጥሏል። አማራዎች አሁንም እየታገቱ ናቸው በየመንገዱ። ግማሹን የፌዴራል ፖሊስ እያገተ ገንዘብ ይበዘብዛል። ግማሹን በዳኝነት ተሰይመው በዋስትና ብር ይበዘብዙታል። ግማሹን በሸኔነት ተደራጅተው እያሳገቱ በሚሊዮን የሚቆጠር ብር እየዘረፉት ነው። ግማሹን አዲስ አበባ አትገባም እያሉት ነው። ግማሹን ከአዲስ አበባ እያባረሩት ነው።
ይህ በሆነበት ሁኔታ አብይ ላይ ምን አይነት አስተሳሰብ ተከስቶ ነው ልንደራደረው የምንችለው? ከዛ ውጭ በኦሮሚያ እየተደረገ ያለውን የጦርነት ዝግጅት ስትመለከት በቀጣይ ጊዜ ቅልጥ ያለ ጦርነት እንጂ ስምምነት የሚል ነገር እንደሌላቸው ይገባል። ጋቸና ሲርና ወይንም የስርዓት ዘብ በማለት እነ ሽመልስ አብዲሳ እየሰጡት ያለው ስልጠና በቀጣይ ጊዜ በመጪው ጊዜ ጦርነት እንጂ ስምምነት መኖሩን የሚገልጽ አይደለም። ሌላው ደግሞ ከአብይ ጋር በሚደረግ ድርድር ከህዝብ ጋር ተነጥሎ ተቃቅሮ መለያየት እንጂ ከህዝብ ጋር ተቀላቅሎ መኖር የሚቻል አይደለም። ከአብይ ጋር ድርድር ባደረግክ ቅጽበት እንደ ጌታቸው ረዳ የተወገዝክ የተነጠልክ መሪ ነው የምትሆነው። አብይ የሚጠቀምበት ድርድርን ስለዚያ ነው። ምንም ይሁን ምን ስለ ድርድር ብለህ አስበህ በአንድ ጠረጴዛ ከእሱ ጋር ከተቀመጥክ አብይ ሰጥቶ መቀበል መርህ ለአንተ ሊሰጠው የሚችለው ነገር ቅንጣት ታክል ነገር የለውም። ሊቀበልህ ግን የሚፈልጋቸው በርካታ ነገሮች አሉ። በህዝብ ዘንድ ያለህን ክብር፣ ህዝቡ ለአንተ ያለውን አመለካከት ነጥቆ ነጥሎ እንደነ በለጠ ሞላ የከሰርክ ታጋይ ያደርጋል። እና ከአብይ በድርድር ሊገኝ የሚችለው ነገር የጧሂር መሐመድን ወንበር ብቻ ነው የአማራ ፋኖ ሊያገኝ የሚችለው። በለጠ ሞላን አስወግዶ እዛች ጋር አንድ ወንበር ሊሰጠው ይችላል። አለቀ። ከዚህ ባለፈ አብይ እኮ ሲጀመር ፋኖ ወደ ትግል የገባው በእብሪት ባላዋቂነት እንጂ የህልውና ስጋት ተሰምቶት ህዝቤ ከዚህ በላይ መበደል የለበትም የሚል አቋም ይዞ ወደ ትግል መግባቱ still እኮ አብይ አህመድ አይቀበልም። ፋኖ ወደ ትግል የሄደው ጠግቦ የአብይ ስርዓት ምን እንደሆነ ሳይገባው ቀርቶ የአብይ ዓላማ ሳይረዳ ቀርቶ እንደገባ ነው አሁንም የሚያደርጋቸውን ንግግሮች ስትሰማ የሚገለጽልን። ከዛ ውጭ አማራ ለመሸፈት የሚያስችል ምክንያት አለው ብሎ አያምንም። ፋኖ የሚታገልላቸው የትግል ጥያቄዎች አሉ ብሎ አያምንም። እና still እስካሁን ድረስ ቁጭ ብሎ በሰከነ ሁኔታ ያ የአማራ ህዝብ ሰላማዊ ሰልፍ ውጣ ሲባል የማይወጣው፣ እኔን ሲደግፍ የነበረው፣ በጦርነትም ጊዜ ከጎኔ የነበረው፣ በአርቆ ሀሳቢነት እስቲ ድል እንስጠው ሲል የነበረው የአማራ ህዝብ በዚህ ልክ ምርር ብሎ የተነሳበት ምክንያት ምንድን ነው? ልጆቹስ በህይወታቸው ላይ ወስነው ወደ ትግል የገቡበት ምክንያት ምንድን ነው ብሎ አብይ አህመድ ለቅጽበት አስቦ አያውቅም። እና አማራ የትግል ምክንያት አለው ብሎ አያምንም። የትግል ምክንያት አለ ብሎ የማያምን ኃይል ደግሞ ምን ምን ሲሆን ትደራድረዋለህ? ምን ምን አይነት ነገር ለማግኘት ብለህ አብረኸው በጠረጴዛ ዙሪያ ትቀመጣለህ? ከዚያ ውጭ በጦርነት የሚወድመው ህይወትና ንብረት አሳዝኖት በጦርነት የተሞላው የ5 ዓመት ሂደት ያለፍንበት ሂደት አስተምሮት ህዝብና ሀገር በጣም ስለተሰቃየ ሰላም ያስፈልገዋል የሚል እምነት አድሮበት ለእውነተኛ ድርድር የተዘጋጀ አካል ለአመፅና ለሽፍትነት የሚያነሳሱ ድርጊቶችን አጠናክሮ በመቀጠል ፈንታ እነሱን ሲጥል ችግሮችን ሲያቃልል ይታይ ነበር። ግን እንደዛ አይደለም። ብልጽግና ግን አሁንም ጦር መሳሪያ እየገተተ ነው፣ ከውጭ እያስገባ ነው። አሁንም በፌዴራል ፖሊስና በሸኔ እያሳገተ ነው። አሁንም የታሰሩ ወንድሞችን ፍርድ ቤት እያመላለሰ ነው። አሁንም የአብይ አህመድ አምባገነናዊ ቃል ሕግና ፊርማ ሆኖ እያገለገለ ነው። አሁንም የኢትዮጵያውያን ሕይወት የሚያመሰቃቅሉና መኖርን የሚከለክሉ ግዙፍ ውሳኔዎችን አብይ አህመድ ብቻውን እየወሰነ ነው። እስቲ ከሰሞኑን የተወሰነውን የዶላር ምንዛሬ ተመንን በገበያ የመወሰን ውሳኔ ቆም ብላችሁ አስቡት። በቅርቡ ያደረገውን መድረክ እስኪ አሰላስሉት። አብይ አህመድ ራሱ ወስኖ ተግባራዊ እንዲሆን ካደረገ በኋላ ሚኒስትሮቹን ሰብስቦ እኮ እንደ ህዝብ orientation ሲሰጣቸው ነበር፣ እንደ ህዝብ ሲያስረዳቸው ነበር፣ ብቻውን ወስኖ ማለት ነው። እና እንደዚህ ካለ አምባገነን ውርጋጥ አምባገነን ጋር ምን አይነት ድርድር ነው የሚካሄደው? አሁንም አብይ አህመድ ህዝብ ላይ መጥፋቱንና ማከቱን ቀጥሏል። እንደዚህ ካለ አምባገነን ጋር ምን አይነት ድርድር ማድረግ ይቻላል? በተረፈ አሁንም አዲስ አበባን ፊንፊኔ የማድረግ ፕሮጀክቱ፣ አሁንም demography የመቀየር ፕሮጀክቱ፣ አሁንም በኢትዮጵያ ፍርስራሽ ላይ ኦሮሚያን የመቀነስ ፕሮጀክቱ ተጠናክሮ ቀጥሏል። አብይ አህመድ ለአንድ ቀን ፎርሾ የማያውቀው ነገር በኢትዮጵያ ፍርስራሽ ላይ ኦሮሚያን የመገንባት ጉዳይ ለአንድ ቀን ዘንግቶት አያውቅም። Even አሁን ሰሞኑን የተወሰነው ውሳኔ ልብ ብላችሁ ካሰባችሁ ብራቸውን በባንክ ያስቀመጡ ኢትዮጵያውያን ያስቀመጡት ገንዘብ በ50% እንዲንኮታኮት ሲያደርግ፣ በሌላ መልኩ ግን የኦሮሚያ ብልጽግና አመራሮች፣ ቤተሰቦች እና ሌሎች የስርዓቱ አገልጋዮች መረጃ እንዲደርሳቸው በማድረግ ብራቸውን ወደ ቋሚ ንብረት፣ ወደ ሀብት እንዲቀይሩ አድርጓል። እና እንደ አጠቃላይ አብይ አህመድ በአማራዎች ላይ የሚፈጽመውን በደል፣ ግፍ አጠናክሮ በቀጠለበት ሁኔታ፣ ከትናንቱ የጥፋት ዘመቻው ምንም አይነት ትምህርት ባልወሰደበት ሁኔታ፣ አብይ ዛሬም በጥፋት መንገዱ ላይ እየቀጠለ ባለበት ሁኔታ ከዚህ ሰውዬ ጋር የሚደረግ ድርድር እንደ ህወሓት ለሁለት ከመሰንጠቅ፣ ከህዝብ ጋር ፋኖና ህዝብን ከማራራቅ በዘለለ ቅንጣት ታክል ትርጉም ይኖረዋል ተብሎ አይታሰብም። በትግል ውስጥ ጓዶች ሊደክማቸው ይችላል፣ ሊሰለቻቸው ይችላል፣ ተስፋ ሊቆርጡ ይችላል። የዚ አይነት ስሜት የተሰማችሁ ወገን ካላችሁ አብይ ጋር ተደራድራችሁ ስማችሁን የዘመን ልፋታችሁን አባክናችሁ በሰላም እኖራለሁ ብላችሁ ከምታስቡ ይልቅ በቃ ትግሉን ለሌላ አስረክባችሁ ሹልክ ብላችሁ ውጡ። ከሀገርም ውጡ፣ ከትግሉም ውጡ። እሱ የተሻለ ነው። ለስማችሁም ለታሪካችሁም እየተሻለ ነው። በተረፈ ሀባ ታክል ከአብይ አህመድ ጋር ተደራድራችሁ የምታሳኩት ነገር ሊኖር አይችልም። እኔ ይህን ሁሉ እንትን ማውራት ያስፈለገኝ አብይ የተናገረውን አምኜ አይደለም፣ ወደፊትም ቢሆን እንዳይታሰብ ከማለት አንጻር ነው። አብይ አህመድ እያደረገ ያለው ነገር ከበፊቱ በባሰ መልኩ አረመናዊ ድርጊቱ ሁሉ ተጠናክሮ በመቀጠሉ የተነሳ በቤት ውስጥ ያለን ዜጋ ለትግል እንዲወጣ የሚያደርግ እንጂ ለትግል የወጣ አካል ከአብይ ጋር ተደራድሮ እንዲመጣ የሚፈቅድ ነባራዊ ሁኔታ በኢትዮጵያ ምድር ውስጥ የለም እላለሁኝ። So ህወሓት ከአብይ ጋር በመደራደሩ ያጋጠመውን ታሪካዊ ስንጥቃት፣ ታሪካዊ ስብራት ከዛ መማር ያስፈልጋል ማለት የሚያስፈልገኝ ስለዚህ ነው። በተረፈ እንግዲህ በጎንደር ዛሬ በተካሄደው ዘመቻ እነ ወረታ፣ እነ ደብረ ታቦር፣ እነ ንፋስ መውጫ፣ ሐሙሲትና የመሳሰሉ ከተሞች በቁጥጥር ስር ውለዋል። ጎጃም ቋሪት ሙሉ በሙሉ በፋኖ ቁጥጥር ስር ውላለች። በወሎም በተመሳሳይ መልኩ ሸዋም እየተነቃነቀ መሆኑን አሁን live ከገባሁ በኋላ ያገኘሁት መረጃ ያመለክታል። ይህ ሚዲያ አብይን በማስወገድ ሂደት ላይ የድርሻ ማበርከት አለብኝ በሚል ጽኑ እምነት የተመሰረተ በመሆኑ የጠለስ ቲዩብን ፕሮግራም like፣ share በማድረግ ለሌሎች እንድታጋሩ፣ subscribe ያላደረጋችሁ ወገኖችም subscribe እንድታደርጉ ጠይቃለሁ። ከዚህ ባለፈ ግን ከስር ባለው የ GoFundMe account በመግባት፣ link በመግባት comment box ውስጥ ታገኙታላችሁ። ጠለስ ቲዩብን እንድታበረታቱ፣ sticker ኦችን በማበርከት እንድታበረታቱ አደራ ማለት እፈልጋለሁ። አመሰግናለሁ።